ሰላም ሰላም፣ እንዴት ናችሁ? ከኛ ጓሮ የተቆረጠ ማለት ነው። ይነብ ይኸው ከጓሯችን ማለት ነው። ገና ይሄንን ለመለመል ነው። እዩት። ይኸው አንድ ካርቶን መጥቷል። ሙሉ ካርቶን ነው አምስት። ይህን ሁሉ ለመለመል ነው ማለት ነው። ይኸው ገና ወይዘሪት መልምይ ይህንን መልምለሽ አንድ አድርገሽ ፍሪጅ ውስጥ ተኝ ብላኛለች። እንግዲህ አሁን መሽቷል። ስንት ሰዓት እንደምጨርስ ፈጣሪ ይወቀው። እዩት። እንደው እንዴት እንደሚያስጠላኝ ተመርና ይነብ የሚባለው። አሁን ይሄን መለመል ነው። ምን ትላላችሁ? እስቲ ንገዙኝ አብራችሁ ጓደኞች። ይሄን ገና ይኸው እንደዚህ እያደረኩ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የማነ ቻናል ተከታታዮች ሰላም ናችሁ ወይ? ደህና ናችሁ ወይ? እና ይኸው ከዚህ ጋርም አለ ማለት ነው። ከዚህ ጋርም አለ። ያው ስንት ማለት ነው? ስድስት ካርቶን ነው። ስድስት ካርቶን ይህንን እንትን በይ ተብያለሁ ማለት ነው። ይህንን መልምለሽ አሁን እኮ መሽቷል። ገና ሁሉም ስንት ሰዓትም አልጨርስ እናንተ ስንት ሰዓት ትጨርሳለህ? አሁን መልምለሽ ተኝ የምትለኝ ይመልመላትና የአባቴ አምላክ እንደው አረቦች እኮ ከራሳቸው አያውቁም። አሁን የስንት ሰዓት ልጨርስ ነው እናንተ? ወይ ጉድ! እኔ እኮ የተምር ዛፍ ነበር የመሰለኝ እስካሁን አይታይ ያልኳችሁ እንደው የነቡ ዛፍ አይታይም እና ተመር ነው የሚመስለኝ። በአመት ነው እንደሚደርሰው። የዛሬ አመትም እንደዚህ ነበረ። ዘንድሮ ደግሞ በአመታቸው ይዘው መጡ። በጀርባ በኩል አለና ዙሪያው እንትን ስለሆነ እኔ አልሄድም፣ እነሱ ናቸው የሚያመጡት ማለት ነው። እና ለዛ ስለሆነ ባሳያችሁ ደስ ይለኝ ነበረ፣ ግን ራሳቸው ናቸው እንትን አለው በር አለው ማለት ነው ራሱን የቻለ እና ሲያሰኛቸው ራሳቸው ናቸው ከፍተው የሚገቡት ማለት ነው። እና ዛሬ እንደዚህ አደረጉ ማለት ነው። ዛሬ እንደዚህ አድርገው ቆርጠው ይዘው መጡ። እስቲ ያስቡት እናንተስ ምን ትሉኛላችሁ? ይሄን ሁሉ ኧረ ኧረ ደግሞ እኮ ለቤት ጠር ነው አልኳችሁ። ልጆችም ተሰብስበው ስላሉ በቃ ሲበሉ ምኑ እስቲ እዩት። አይ ድሌ እና ይሄንን ይመስላል ይነብ መቼም በስደት አለም አናውቀው የለም ሁሉም ያውቀዋል። የማያውቀው ሰው የለም ብዬ ነው። ኢትዮጵያ አላውቅም። ከዚህ ከመጣሁ ነው ያወቅኩት በነገራችን ላይ። እና ይህንን ይመስላል ውድ የቻናሌ ተከታታዮች። አውድ ቅጠል እንደዚህ ያለ ቅጠል ምን አይነት ቅጠል ነበር የሚመስለው? የሚት ቅጠል ታውቃላችሁ? ወደዛ ወደ ጎንደር አካባቢ ያላችሁ የምታውቁ ከሆነ ማለት ነው። ቱልት የሚባል አለ ማለት ነው። በሀገራችን ቱልት የሆነ ድንች ምናምን ሲቀቀል በላይ ይለበሳልና የምታውቁት ከሆነ ማለት ነው። እሱን ነው የሚመስለው። እዩት፣ አይመስልም? እዩት ይመስለኛል። እኔ እንደ ቱልት ነው የሚባለው እና እንደውም ስሩ ለመድኃኒትም ይሆናል፣ ለምች መድኃኒትም ይሆናል፣ አንዳንድ ነገርም ይሆናል ማለት ነው። እና ለእቃ ማጠቢያም ይሆናል። እና እሱን ነው የሚመስለው ቅጠሉ ማለት ነው። ቱልት እሱን ነው የሚመስለው ቁርጥ ግን ሽታ የለውም። ግን ያ ደግሞ ቱልቱ በጣም ሽታ አለው፣ አሪፍ ነው። በጣም ሽታው ደስ ይላል። ይሄ ደግሞ ሽታ የለውም ማለት ነው። እና ለዛ ነው እንግዲህ እንዳላሳያችሁም ያው ሸቃሊት አትገባም ማዛ ውስጥ ማለት ነው። እሺ አዎ፣ ለጽዳት ካልሆነ በቀረ ከመዳም ጋር ካልሆነ በቀረ አትገባም።
ይህንንም አሁን ልጁ ቆርጦ ነው ያመጣው ማለት ነው። አዎ መቁረጣችሁ ደግ ነው። ደግነቱ ራሳቸውን መቁረጡ ጥሩ ነው። እኔም ቁረጭ አላሉኝም። ያው ይህንን ይመስላል ውድ የማነ ቻናል ተከታታዮች። አሁን ይሄን ሁሉ እንዴት ነው የምጨርሰው እላችኋለሁ። እንዴት ነው የሚያልቅልኝ እናንተ? አይ አንዲት የሆነ ልጅ እንደዚህ በቶክቶክ የለቀመች አይቻል ነበር። እንደዚህ ያለ ደግሞ ዛሬ ከኔ ቤትም መጣልኝ። ይኸውላችሁ ተመርም አላቸው ብታዩት በስመ አብ። እና ይሄን ቅጠል የምታውቁታላችሁ ወይ? ይኸው ይህንን ይመስላል ጓደኞቼ። እስቲ ሰባት ካርቶን እንዴት ያልቅልኛል? አሁን ያልቅልኛል እንደሆነ ማምሸ አያልቅም። መሽቷል እኮ እናንተ። በኢትዮጵያ እኮ 6 ሰዓት ሆኗል ከሌሊቱ። በሳውዲ ደግሞ 12 ሰዓት ማለት ነው። አዎ ለዛ ነው። እዩት እንግዲህ እንደዚህ ነው ስደት፣ እንደዚህ ነው ብር የሚገኘው። የመዳም ቅመሞች subscribe፣ like ማድረጋችሁን ደግሞ አትርሱ። እስቲ አብረን እንደግ። ቦስትላችኋለሁ አሁን ታዩታላችሁ ማለት ነው። እሺ እና የወላችሁ ይህንን ይመስላል ዛሬ ማለት ነው። በአንድ እጄ እየቀረጽኩ በአንድ እጄ ደግሞ እየሰራው ማለት ነው። እህትና ወንድሞቼ እና በተረፈ ደህና ናችሁ ወይ? እንዴት ናችሁ? ባላችሁበት ሰላማችሁ ብዝዝት ይበልልኝ። ይኸው አንድ እጄ አይሰራ አይደለም መቼም አንድ እጄ አይሰራ። አይ መግማት መግማማት እማማ ዝናሽ። እስቲ ያስቡት እህቶቼ። እህት ወንድሞቼ እስቲ እዩት። ደህና ደህናውን ባንድ ላድርግና ዝም ብዬ አዎ። ከዛ ሁሉ እኮ አይበላም፣ ለጎረቤት ነው የሚሰጠው። ከዛ ምን ትለኛለች መሰላችሁ? ልዩ አሁን ነገር እንደዚህ ታደርግና ውሰጅ ከከሌ ቤት ከጓደኞቿ ከጎረቤቶቿ ውሰጅ ነው የምትለኝ። ይህ ደግሞ እንዴት እንደሚያስጠላኝ ጎረቤት ጋር መሄድ ማለት ነው። በተለይ ከአረቦች ኢትዮጵያ ነበር ድሮስ ስላክ ደስ የሚለኝ፣ የዛሬን አያድርገውና ማለት ነው። ከዚህማ የሆነ ነገርም ከተሰራ ጎረቤት የምትለኝ አሁን ይሄንን ግን ነገ ደግሞ ለጎረቤቶቿ ነው የምትሰጣቸው ማለት ነው። በየመንደሩ ሂጂ ትለኛለች። ደግሞ በር ማንኳኳት አድርጎ የሚያስጠላኝ እውነቴን ነው የምላችሁ እህቶች። እና ባይሆን እንደዚህ ካረኩት አዎድ አሁን ደህና ደህና እንትን ካነሳው ደግሞ ቅጠል ቅጠሉን ካነሳው ደግሞ ሌላው ቀላል ነው። ያው ይህንን ይመስላል የአረብ ሀገር ኑሮ እላችኋለሁ። የመዳም ቅመሞች subscribe፣ like ማድረጋችሁን አትርሱ። አብረን እንደግ፣ አብረን በርታ እያልኳችሁ ነው። ውድ ቻናል ተከታታዮች like አድርጉልኝ እሺ እህቶች። አዎ እና ይሄንን ይመስላል። ያው መቼም የማያውቅ ሰው የለም ብዬ አላስብም። በተለይ በአረቡ ሀገር በተለይ እንደዚህ ሙቀት የሆነ ጊዜማ ይሄ ኢነብና ምንድነው የሚባለው አለ ደግሞ አንድ የሆነ ምንድን ነበር ስሙ? ስሙ ጠፋኝ። ስሙ ጠፋኝ። አባቴ ይሙት ምን ነበረ ስሙ? የሆነ እንትን አለ እሱ ሆኖ የሚያስጠላኝ ነገር የለም ማለት ነው። አዎ።